የሕዝብ ተወካዮች ምክር ቤት የትግራይ ክልል ርዕሰ መስተዳደር የሆኑት ዶክተር ደብረጽዮንን ጨምሮ የ39 የምክር ቤት አባላት ያለመከሰስ መብት እንዲነሳ ወሰነ። ግለሰቦቹ በአገር ክህደትና ሕገ መንግስቱን አደጋ ላይ በመጣል ወንጀል መጠርጠራቸውም ተገልጿል። ፍቅርተ መንገሻ ዝርዝሩን ተከታትለዋለች።
ምክር ቤቱ ባካሄደው አራተኛ መደበኛ ስብሰባው በጠቅላይ አቃቤ ሕግ የቀረበለትን የ39 የምክር ቤት አባላት ያለመከሰስ መብት ይነሳልኝ ጥያቄ በሙሉ ድምፅ አጸደቀ። በውሳኔው መሰረት ዶክተር ደብረጽዮን ገብረ ሚካኤል፣ አቶ አስመላሽ ወልደ ስላሴ፣ አቶ አባይ ጸሐዬ፣ አምባሳደር አዲስ አለም ባሌማ፣ አቶ ጌታቸው ረዳ፣ ዶክተር መብራቱ መለሰን ጨምሮ የ39 የምክር ቤት አባላት ያለመከሰስ መብት ተነስቷል።
አንደኛ ዶክተር ደብረጽዮን ገብረ ሚካኤል፣ ሁለት አቶ አስመላሽ ወልደስላሴ፣ አቶ አባይ ፀሐዬ፣ አምባሳደር ዶክተር አዲስ አለም ባሌማ፣ አቶ ጌታቸው ረዳ፣ አቶ አጽብሃ አረጋዊ።
በሕዝብ ተወካዮች ምክር ቤት የመንግስት ረዳት ተጠሪ ሚኒስትር ዴኤታ አቶ ጫላ ለሚ ግለሰቦቹ ከፍተኛ የሀገር ክህደት በመፈጸም ወንጀል፣ በህገ መንግስትና በህገ መንግስት ስርዓት ላይ በሚፈጸም ወንጀል መጠርጠራቸውን አብራርተዋል።
በህገ መንግስትና በህገ መንግስታዊ ስርዓት ላይ በሚደረግ ወንጀል አንቀጽ 238፣ እንደዚሁም የጦር መሳሪያ ይዞ በማመዝ አንቀጽ 240፣ የሀገሪቱን የፖለቲካና የግዛት አንድነት በመንካት በሚደረግ ወንጀል አንቀጽ 241፣ አገር መከላከያ ኃይልን በመጉዳት ወንጀል አንቀጽ 247 እና በሽብር ወንጀል በመሳተፍና ዋና የወንጀል አድራጊ በመሆን የተጠረጠሩ ስለሆነ የተከበረው ምክር ቤት ያለመከሰስ መብታቸው በህገ መንግስቱ አንቀጽ 54 ንዑስ አንቀጽ 6 መሰረት ያለመከሰስ መብታቸው እንዲነሳ እንጠይቃለን።
የምክር ቤቱ አባላትም ግለሰቦቹ የሀገር ክህደት በመፈጸም ወንጀልና በሌሎች ወንጀሎች የተሳተፉ በመሆናቸው የቀረበው ጥያቄ ተገቢ መሆኑን አንስተዋል።
በጣም ትክክል ነው። መንግስት ዘግይቷል። የኢትዮጵያ ብሔር ብሔረሰቦች ላለፉት 30 እና 40 ዓመታት ሲጨቆኑ፣ ሲመዘበሩ፣ ግፍ ሲደርስባቸው ብሔርን መሰረት አድርጎ ጥቃት ሲያደርስ የነበረ ቡድን አባላት ስለሆነ መንግስት ቢዘገይም ዛሬ የኢትዮጵያ ትንሳኤ ነው። ይሄ ቡድን ኃይል ነው ይችን ሀገር ሲያተራምስ የነበሩ። ሁሉንም ብዬ ባልልም ኢትዮጵያን በቁልቁለት ጉዞ ውስጥ ከተዋት ህዝቦቿን በደም አውድማ ኢኮኖሚዋን በሀገሪቱ ውስጥ ቁልቁል የከተቱና ኢትዮጵያን ለማተራመስ ሽብር ፈጥሮ ሲሰራ የነበረ ቡድን አባላት ስለሆነ የእነዚህ ዜጎች የመከሰስ መብታቸው መነሳቱ ተገቢ ሆኖ በፍጥነት ተይዘው ለፍርድ እንዲቀርቡ አደራ ማለት እፈልጋለሁ።
ምክር ቤቱ የቀረበለትን ጥያቄ አግባብነት ከመረመረ በኋላ የግለሰቦቹን ያለመከሰስ መብት በሙሉ ድምፅ አንስቷል።